በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል ታቅዶ በስፋት እየተከናወነ መሆኑን የገለጹት ምክትል ጠቅላይ ሚኒስትሩ የዘንድሮ ልዩ ትኩረት ተሰጥቶታል ብለዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች በ geo reference የሚታወቁ ናቸው ሲሉም ተናግረዋል። ከዚህም ባለፈ የተፋሰሶችን ደህንነት ለመጠበቅ አጠቃላይ ከሚተከሉ ችግኞች መካከል 40% በታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝ ተፋሰስ አካባቢዎች እየተተከሉ መሆኑን ገልጸዋል።
7.5 ቢሊየን ችግኝ ለመትከል ነው በዚህ ዓመት የታቀደው። በዚህ ዓመት የአረንጓዴ አሻራ ለየት የሚያደርገው ከዚህ በፊት ከነበረው መርሃ ግብር አንደኛ የምንተክልባቸውን አካባቢዎች በ geo reference የሚያዙ መሆናቸው፣ በሌላ በኩል 40% የሚሆኑት የሚተከሉት 2.7 ቢሊየን አካባቢ ችግኞች ማለት ነው በታላቁ ህዳሴ ግድብ የአባይ ተፋሰስ አካባቢ መሆኑ ታላቁ የህዳሴ ግድባችንን ለመጠበቅ የሚያስችል ትልቅ ስራ የምንሰራበት ዓመት ይሆናል ተብሎ ይጠበቃል።
ድሬዳዋ በምትገኝበት የስምጥ ሸለቆ አካባቢ የሚከናወን የችግኝ ተከላ የአየር ንብረት ለውጥ ተጽዕኖን ለመቋቋም ሁነኛ መፍትሄ እንደሆነም ጠቅሰዋል። የመቻቻል ተምሳሌት በሆነችው ድሬዳዋ እንዲሁም በእውቁ የጥበብ ሰው አሊ ቢራ መታሰቢያ ፓርክ ችግኝ በመትከላችን አስደስቶናል ሲሉም ተናግረዋል።
ድሬዳዋ እንግዲህ ሁላችሁም እንደምታውቁት የስምጥ ሸለቆ በጣም ዝናብ አጠር እና ሞቃት የሆነ አካባቢ ነው። እነዚህ አካባቢዎች ላይ ዛፎችን መትከል ለሀገራችን እንዲሁም ደግሞ ለአህጉራችን አፍሪካ በጣም ትልቅ ሰናይ ተግባር በመሆኑ በዛሬው ዕለት በእንደዚህ አይነት መርሃ ግብር በመገናኘታችን እጅግ በጣም ደስ ብሎኛል። አጋጣሚ ሆኖ ደግሞ ይሄ የምንተክልበት አካባቢ ዛሬ የተሰባሰብንበት ሁሉም ኢትዮጵያዊ ቋንቋውን የሚሰማም የማይሰማም የሚያከብረው ክቡር ዶክተር አሊ ቢራ ፓርክ በመሆኑ እጅግ በጣም ደስ ብሎናል። እዚህ ትልቅ ቦታ የትልቅ ሰው ስም ያለበት ቦታ ላይ እንዲሁም የስምጥ ሸለቆ ዝናብ አጠር ቦታ ላይ አሻራችንን በማስቀመጣችን እጅግ በጣም ከፍተኛ ደስታ ተሰምቶናል።
የድሬዳዋ ከንቲባ ከድር ጁሃር የአረንጓዴ አሻራ በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ቁልፍ ሚና እየተጫወተ ነው ብለዋል። በድሬዳዋ በአየር ንብረት ለውጥ ሳቢያ የአፈር መሸርሸር፣ ድርቅና የጎርፍ ተጋላጭነትን መቀነስ ተችሏልም ብለዋል። ዘንድሮ የምግብ ዋስትናን የሚያረጋግጡና የተስተካከለ የአየር ሁኔታን የሚፈጥሩ 3 ሚሊዮን ችግኞች ለመትከል ታቅዶ እስካሁን 1.5 ሚሊዮን ችግኞች መተከላቸውን ገልጸዋል። ድሬዳዋ ጉርብትናን ለማጠናከር ለጅቡቲ ከ200 ሺህ በላይ ችግኝ ለመስጠት መታቀዱን ጠቅሰው በዚህም የኢትዮጵያና የጅቡቲን ወንድማማችነት እናጸናለን ብለዋል።
በአስተዳደራችንም ቀደም ብሎ ዓመታት ባከናወናቸው የአረንጓዴ አሻራዎች ስራዎች በርካታ ትሩፋቶችን ያገኘን ሲሆን፣ በዚሁም የአየር ንብረት ለውጥ ሳቢያ በተደጋጋሚ ይደርሱ የነበረውን የአፈር መሸራሸር፣ ድርቅና የጎርፍ ተጋላጭነታችንን በእጅጉ መቀነስ የተቻለ ሲሆን፣ በተጨማሪም በግብርና ምርትና ምርታማነት እድገት የራሱን ከፍተኛ አስተዋጽኦም አበርክቷል። ከምንተክላቸው ችግኞች በተጨማሪ ለአጎራባች ምስራቅ ሐረርጌና ሲቲ ዞን እንዲሁም ለጎረቤት አገር ጅቡቲ ከዚህ ቀደም ከ200,000 በላይ ችግኞችም በድጋፍ በመስጠት የአረንጓዴ አሻራ ባህል ወደ ጎረቤት ማስፋት የተቻለ ሲሆን፣ በዘንድሮም የጅቡቲም 200,000 ችግኞችን ያዘጋጀን ሲሆን አጎራባችነትን ለማጠናከር በአካል ሄደን የምንተክል መሆኑን በዚያው አጋጣሚ ላረጋግጥላችሁ እፈልጋለሁ።
የአረንጓዴ አሻራ ትሩፋቶችን ለማጽናትና የአየር ንብረት ለውጥ ተጽዕኖን ለመቋቋም የሚደረገው ጥረት ተጠናክሮ የሚቀጥል መሆኑንም ገልጸዋል።